ኤርትራዊት ጣሊያናዊት ማሪያ ለፍቅር የከፈለችውን መስዋዕትነት። ወቅቱ እንደ አውሮፓውያኑ በ1941 ነበር። የ18 ዓመቷ ማሪያ ማንቲ የብሪታንያ መኮንን ከሆነው ፍቅረኛዋ ጋር ለመሆን ሕይወቷን ሊያሳጣት የሚችል መስዋዕትነት ለመክፈል ውሳኔ ላይ ደረሰች። ሰላም ጤና ይስጥልን ውድና የተከበራችሁ የናቲ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላማችሁ ይብዛ። ዛሬ ማሪያ ለፍቅር ስትል የከፈለችው መስዋዕትነት አስገራሚ የሆነ እውነተኛ የፍቅር ታሪክ ላካፍላችሁ ወደድኩኝ። ከታሪኩ እንደምትማሩና እንደምትገረሙ አልጠራጠርም። ለዚህ አስተማሪና ቁም ነገር አዘል ለሆነው ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። በመጀመሪያ ትንሽ ስለ ማሪያ ልንገራችሁ። ማሪያ ማንቲ የሁለት አገሮች ባህሎችና ማንነቶች ባለቤት ናት። ኤርትራዊትና ጣሊያናዊት። ከጣሊያናዊ አባትና ወይዘሮ ስላሴ ገብረ ጽዮን ከተባለችው ኤርትራዊት እናት በአውሮፓውያኑ በ1923 ኤርትራ ውስጥ ተወለደች። እናቷ እምኒ ጸለም ከምትባል መንደር ነው ትውልዳቸው የሚመዘዘው። የማሪያ ከጣሊያን አባት መወለድ ከኤርትራ ታሪክ አንጻር አዲስ ነገር አይደለም። ኤርትራ በጣሊያን ቅኝ ግዛት የተገዛችው በአውሮፓውያኑ በ1890 ነው። በሚቀጥሉት 6 አስርት ዓመታት በ10 ሺዎች የሚቆጠሩ ሕፃናት በኤርትራ ተቀማጭነታቸውን ካደረጉ ከኢጣሊያን ወንዶች ተወልደዋል። እነዚህ ጣሊያናዊ ወንዶች ለልጆቻቸው እውቅና አልሰጧቸውም፣ እንደነፈጓቸው ነው የቀሩት። የማሪያ ውልደትና ማንነትም ከዚህ ጋር የተያያዘ ነው። ስለ ማሪያ ትንሽ ካልኳችሁ ሕይወቷን ሊነጥቃት ወደ ነበረው የፍቅር ታሪክ እንመለስ። ይህ ታሪክ Western Morning News በተሰኘው ጋዜጣ 700 Mile in a Box በሚል ለንባብ በቅቷል። በጋዜጣው ላይ ለንባብ የበቃው ታሪክ የማሪያ ከኤርትራ መዲና አስመራ እንዴት እንደወጣችና ከፍቅረኛዋ ከእንግሊዛዊው መኮንን ጋር አብራ ለመሆን የከፈለችውን ከፍተኛ ዋጋ ይዘረዝራል። የሁለቱ ፍቅረኞች ታሪክ የሚጀምረው በአውሮፓውያኑ በ1941 ነው። ወቅቱ የእንግሊዝ ጦር አዲስ አበባ ከገባ ከጥቂት ጊዜ በኋላ መሆኑ ነው። ማሪያ ከፍቅረኛዋ ጋር የተዋወቁት በኢየሱስ ክርስቶስ የልደት በዓል ላይ ነው። ያኔ ዕድሜዋ ገና 18 ዓመት ነበር። የጋዜጣው ዘጋቢ ማሪያና በወቅቱ አግብታው የነበረውን ባለቤቷን ያገኛቸው ግን ከ5 ዓመታት በኋላ በአውሮፓውያኑ በ1946 ነበር። ዘጋቢው በታሪኩ ላይ ስሙን ያልጠቀሰው ባለቤቷና ማሪያን ያገኛቸው በዩናይትድ ኪንግደም ኮርንዌል ውስጥ በምትገኘው የባህር ዳርቻ መንደር ፖርቲስካቶ ውስጥ በሚገኘው ሆቴል ውስጥ ነው። ማሪያ የ24 ዓመት ወጣት ነበረች። 1 ዓመት ከ8 ወር የሆነውን ዴቪድ የተባለ ልጇን ይዛ ነበር። ትውስታው 8 አስርተ ዓመታትን ወደ ኋላ ይወስደናል። ጊዜው በአውሮፓውያኑ በ1941፣ ያኔ ኤርትራ መስቀለኛ መንገድ ላይ ነበረች። ሌተናል ጀነራል ዊሊያም ፕላት በሱዳን ቅጥረኛ ተዋጊዎች በመታገዝ ወደ ኤርትራ ምዕራባዊ ክፍል ወደ ሆነችው ከረን እየገፉ ነበር። ከረን በእንግሊዝ ጦር ቁጥጥር ከገባች ከ3 ወራት በኋላም አስመራን የእንግሊዝ ጦር ተቆጣጠራት። በዚያን ጊዜ የነበረውን ሁኔታ የታሪክ ድርሳናት ሲቃኙት ጣሊያኖች ላፒኮላ ሮማ ወይንም ትንሿ ሮም ብሎ በሚጠሯት አስመራ ከትመው ኑሯቸውን አደላድለው ነበር። ምናልባት ይህ ሁኔታ ለብሪታንያ አስደናቂ ሊሆን ይችላል። የማሪያ ታሪክ ከነበረው ሁኔታ ጋር ተያይዞ የተወሳሰበና ፍጹም የተዘበራረቀ ነበር። የጣሊያን ወታደሮች እየሸሹ ነበር። በጣሊያን የተመለመሉት የአገሬው ነዋሪ ወታደሮች ወይንም አስካሪስ ተበታተኑ። የሀገሪቱም ምጣኔ ሀብትም በፍጥነት ማሽቆልቆል ጀመረ። በዚህ ሁሉ ውስጥ ግን የሚገርመው ጉዳይ ኤርትራ በእንግሊዝ ቅኝ ግዛት ስር ብትሆንም በወቅቱ አገሪቱ እየተመራች የነበረው በኢጣሊያን ቢሮክራቶች መሆኑ ነበር። ለዚህ ምክንያቱ እንግሊዞች አገሪቱን ለማስተዳደር የሚያስችል በቂ የሰው ኃይል አልነበራቸውም። ሚሼል ወንግ "I Did Not Do It for You: How to the World Betrayed A Small African Nation በሚለው መጽሐፋቸው በኤርትራ ውስጥ የነበረውን የምዕራባውያን ቅኝ ገዢዎች እሽቅድድም እንግሊዞች የጣሊያንን ጦር ለመምታት እንጂ የኤርትራን ሕዝብ ነፃ ለማውጣት እንዳልነበረ ያስረዳሉ። የማሪያ አስደናቂ የፍቅር ታሪክ። የጣሊያን ወታደሮች ወደ ቤታቸው ሲመለሱ ከሀገሬው ሴቶች የወለዷቸውን ልጆችንም ጥለው ነው የወጡት። ለፍቅር ስትል ሕይወቷን አደጋ ላይ የጣለችው ማሪያ ሕይወትም በዚያን ጊዜ ከነበረው ክስተት ጋር ተገጣጠመ። በስለላ ስራ ላይ የተሰማራው የማሪያ ፍቅረኛ በአስመራ የነበረው ቆይታ አጭር ነው። በአውሮፓውያኑ በ1942 መጋቢት ወር ላይም ወደ ግብፅ ተዛወረ። ነገር ግን ማሪያን ትቶ መሄድ አልፈለገም። ግራ የገባው ነገር እንዴት አድርጎ እንደሚወስዳት አለማወቁ ነበር። ጣሊያናዊት በመሆኗ ሕጋዊ በሆነ መንገድ ሊወስዳት አልቻለም። ጣሊያኖች በሙሉ በስለላ ይጠረጠሩ ስለነበር ሌላ መንገድ መቀየስ ነበረበት። ከጥቂት ዓመታት በኋላ በታተመው ታሪክ መሰረትም መኮንኑ ማሪያን ከሀገር ለማስወጣት በእጁ ላይ ያሉት ሁለት አማራጮች ማመዛዘን ጀመረ። የመጀመሪያው አማራጭ ማሪያ ፊቷን ሸፍና የአካባቢውን ሴት መስላ የሱዳንን ድንበር ማቋረጥ ነው። ሁለተኛው አማራጭ ደግሞ ማሪያ ከሱ ጋር በድብቅ እንድትጓዝ ማድረግ ነበር። በመጨረሻም ሁለተኛው አማራጭ ቀላል ሆኖ አገኘው። ማሪያን ካማከረ በኋላ እቅዱ የነበረው ከአስመራ ወደ ሱዳን ከዛም ወደ ግብፅ በባቡርና በጭነት መኪና በድብቅ እንድትጓዝ ነበር። ለዚህ የተመረጠው ትልቅ ሳጥን ነበር። ከሀገር ከመውጣታቸው በፊት 2.5 በ2.5 ጫማ ስፋትና 3.5 ጫማ ርዝመት ያለው ሳጥን ገዝቶ መኝታ ክፍል ውስጥ አስገባው። አብሮት የሚኖር አንድ ግለሰብ ስለነበረም የጉዟቸው ዋዜማ ላይም በነበረው ምሽት ማሪያን ወደ ክፍሉ በድብቅ ማስገባት ነበረበት። ማሪያ የመጀመሪያውን ምሽት በሳጥን ውስጥ ሆና ማሳለፍ ነበረባት። በማግስቱ ሳጥኑ በባቡር ተጭኖ 80 ማይል ወይንም 129 ኪሎ ሜትር ተጉዞ ወደ ኤርትራ ምዕራባዊ ክፍል አጉረዳት ደረሰ። ጉዞውም 24 ሰዓት የፈጀ ነበር። ማሪያ ቃለ መጠይቅ ላደረገላት ጋዜጠኛ ታሪኩን በነገረች ወቅት በሳጥኑ ውስጥ የተጓዘችበትን ያንን ትውስታ ሙሉ በሙሉ ከጭንቅላቷ ማጥፋት እንደምትፈልግም ነግረዋለች። በጉዞው ላይም በከፍተኛ በሆድ ቁርጠት እየተሰቃየች ነበር። እንደ እድል ሆኖ ልቧን ለማነቃቃት ሁለት መርፌዎችን ጭኗ ላይ መወጋት ነበረባት። ከአቆርዳት በመቀጠል በሱዳን ድንበር ላይ ወደምትገኘው ከሰላ 90 ማይል ወይንም 145 ኪሎ ሜትር በሳጥን ውስጥ ሆና ተጓዘች። በዚህ ወቅትም ጉዞ በኮርኮንቼ መንገድ ላይ ሲሆን የቀኑ ሙቀት ደግሞ ሌላ መከራ ነበረ የሆነባት። በዚያ ፈታኝ መንገድ ላይም 130 ዲግሪ የሚጤስ የፀሐይ ሙቀት ተጨምሮበት መቋቋም ተስኗት እንደነበር ማሪያ ታስታውሳለች። በካርቱም የተደቀነው ችግር። ሳጥኑ ካርቱም ከደረሰ በኋላ መኮንኑ ፍቅረኛዋ በሳጥን ታፍና እየተጓዘች ያለችው የማሪያ ሁኔታ በጣም አስጨነቀው። ሕይወቷም አደጋ ውስጥ ሊወድቅ እንደሚችል በማሰብ በጣም ፈራ። ይህንም አስቦ ሳጥኑ እንዲወርድና እንዲራገፍ ጠየቀ። ነገር ግን ሳጥኑን አውርዶ ለማራገፍ ፍቃድ አልነበረም። እናም መኮንኑ ይህን ሲረዳ በባቡሩ ጣቢያ ላይ ችግር በመፍጠሩ በቦታው የነበሩት ወታደራዊ ፖሊሶች ወደ ፖሊስ ጣቢያ ወሰዱት። ፖሊስ ጣቢያ ከደረሰ በኋላ በጭንቀት የተወጠረው መኮንኑ እውነቱን ለመናገር ወሰነ። ፍቅረኛዋ ማሪያ በሳጥን ውስጥ እንዳለችና ታፍና ልትሞት እንደምትችል ነገራቸው። ፖሊሱ ማሪያን ለማዳን በፍጥነት ወደ ጣቢያው ተመለሰ። ይህ በእንዲህ እንዳለ መኮንኑ ፖሊስ ጣቢያ በነበረበት ወቅት የባቡሩ ጣቢያ ሰራተኞች ሳጥኑን መሬት ላይ ሲያወርዱት ጭንቅላቷ ወደ ታች ተዘቀዘቀ። እንደ ማሪያ ገለጻ ለ20 ደቂቃ ያህል በዚህ ነፍስ ውጪ ነፍስ ግቢ ውስጥ ቆየች። ደርሶም ሳጥኑን በከፈቱበት ወቅትም ራሷን ስታ ነው የተገኘችው። በጣም ተጎድታም ነበር። ስነቃ ራሴን ያገኘሁት በሆስፒታል ውስጥ በዶክተሮች ተከብቤ ነው ብላለች። እንደ ታሪኩ ከሆነ ሳጥን ውስጥ ለ3 ቀናትና 3 ሌሊቶች አሳለፈች። በዚህም 700 ማይል ወይንም 1127 ኪሎ ሜትር ርቀት ተጉዛለች። ማሪያ ከደረሰባት መከራ በኋላ የጠላት ወኪል በሚል ተጠርጥራ ወደ እስር ቤት ገባች። በእስር ቤትም 24 ቀናትን አሳለፈች።
በሌላ በኩል መኮንኑ ፍቅረኛዋ ወታደራዊ ትዕዛዝን ባለማክበርና በሌሎች ክሶች ለ6 ሳምንታት ያህል ታሰረ። በኋላም በጠንካራ ተግሳጽ እንዲወጣ ተደረገ። ከእስር ከተለቀቀ ከ4 ቀናት በኋላም ማሪያና መኮንኑ ፍቅረኛዋ በአውሮፓውያኑ ሐምሌ 12 በ1942 በካቶሊክ ቤተክርስቲያን ውስጥ ተጋቡ። ከአስመራ ለመውጣት ባልወስን ኖሮ ባለቤቴን ለማግባት እድል አላገኝም ነበር ስትል ማሪያ ትናገራለች። ከመከራ በኋላ ሕይወት። ከዚህ ለፍቅር ሲባል ከተከፈለው አስፈሪና አስገራሚ ጉዞ በኋላ ማሪያና ባለቤቷ ከልጆቻቸው ጋር በእንግሊዝ ውስጥ አስደሳች ሕይወት መርተዋል። ይሁን እንጂ በሚያሳዝን ሁኔታ የዚህ አስደናቂ የፍቅር ባለታሪኮች ከጋብቻ በኋላ ስለነበራቸው ሕይወት ብዙም መረጃ የለም። የማሪያ እናት ወይዘሮ ስላሴ ማሪያን በእንግሊዝ እንደጎበኟት የሚያሳይ ምንም መረጃ አልተገኘም። የታሪኩ ጸሐፊ ባደረገው ጥናት መሰረትም ማሪያ መኮንኑን ፍቅረኛዋን ካገባች በኋላ ስሟ ሶሊሲቭ ሱፒነር በሚል ተቀይሯል። ማሪያ የሞተችው ባለፈው ዓመት ሐምሌ ወር ሲሆን እንግሊዝ ውስጥ በሚገኘው ሃምሻየር ቅዱስ ማርቆስ ቤተክርስቲያን የቀብር ስነ ስርዓቷም ተፈጽሟል። የታዋቂው የበሽታ አመጣጥ ወይንም pathologist ተመራማሪ የማሪያ ታናሽ ወንድም የሆኑት ዶክተር ሴሳሬ ማንቲ በእርጅና ዘመናቸው ወደ ኤርትራ ተመልሰው የነበረ ሲሆን በቃለ ምልልሳቸውም ላይም ስለ እህታቸው ምንም አላሉም። የማሪያ እናት ወይዘሮ ስላሴን ጠንቅቀው የሚያውቁ ዘመዶች እና ጓደኞቿም በቀጥታ ቃላቸውን ከመስጠት ተቆጥበዋል። ነገር ግን ማሪያ ለፍቅረኛዋ እና ለፍቅሯ ስትል ከቤት ወጥታ መኮብለሏን ያምናሉ። ማሪያ አስመራን እንዳልጎበኘች እና እስከ ህልፈቷ ሕይወት ድረስም እውነተኛ ማንነቷን መደበቅ መፈለጓን በተመለከተ በተጨማሪ የተሰበሰቡ መረጃዎች ያሳያሉ። የማሪያ ታዋቂና ታሪካዊ ሳጥን ወደ እንግሊዝ እንደመጣ በወቅቱ ተናግራ ነበር። ውድና የተከበራችሁ የቻናሌ ተከታታዮች፣ ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ like እና share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆናችሁ እንደዚህ አይነት አስተማሪና አስገራሚ ቪዲዮችን እንድትከታተሉ ጋብዛችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣዩ ቪዲዮ እስከምንገናኝ ቸር ያቆየን።